ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች እንደምን አላችሁ? እኛ በጣም ሰላም ነን። እንግዲህ ይሄንን ወንድማችን ሁላችሁም ታስታውሱታላችሁ ብለን እናምናለን። ያው በዚህ ወንድማችን ያላለቀሰ ያላዘነ ኢትዮጵያዊ ፍጡር አልነበረም ማለት ይቻላል። ለማስታወስ ያክል screen ላይ እንደምትመለከቱት በቪዲዮው ፉጄራ የሚባል አካባቢ በደላላ ተጥሎ ሲያለቅስ እንደነበር ሁላችሁም ታውቁታላችሁና anyways ዛሬ ወንድማችን አግኝተነዋል። አሁን ጥሩ ሁኔታ ላይ ነው ያለው። እስኪ more እንግዲህ ራሱ ያለበትን ሁኔታ ራሱ ቢያብራራልን።
ሰላም እንዴት ናችሁ ውድ ኢትዮጵያውያን? እኔ እግዚአብሔር ይመስገን ደህና ነኝ። አሁን እግዚአብሔር ይመስገን አሁን የሰፈሬንም ልጆች አግኝቻለሁ እና ስራም ገብቻለሁ። 3 ቀን ሆኖኛል ስራ ከጀመርኩኝ እና ID ም ቪዛም እየተሰራልኝ ነው። በቃ ከብሬክስም ጋር ተገናኝተናል።
እና ቤተሰቦች አሁን ያለው ነገር እሱም እኛ ጋር መጥቶ ስራ ጀምሯል። ድርጅታችንም ደግሞ ID card እያሰራለት ነው ያለው እና አሁን በ process ላይ ነው ያለው። ቢያንስ ከአንድ ከሳምንት በኋላ ወይ ከ5 ቀን በኋላ ID card ኡ እጁ ላይ ይገባል እና በጥሩ ሁኔታ ስራ እየሰራ ነው ያለው። ምንም የሚያስጨንቅ ነገር የለም። አሁን በሂደት ደግሞ ይለምዳል ብለን እናስባለን።
ያው የሰፈሩ ልጆች ጋር ተገናኝቷል። አሁን እነሱ ከሚሰሩበት company ላይ ቪዛ process እንደተጀመረለት እየነገረን ይገኛል ማለት ነው። እንግዲህ እግዚአብሔር ይህን ሁሉ ያደረገው ለመልካም ነው ብለን ነው የምናስበው። አሁን ደግሞ አንዲት የአክስቱ ልጅና እኔ ሆነን ያው አጋጭተን ስልክ ስለሌለው ስልክ ገዝተን ልንሰጠው ወደ ስልክ ቤት እየሄድን ነው የምንገኘው። የዚህን ወንድማችን ስቃይ አይታችሁ ላዘናችሁ፣ ላለቀሳችሁ፣ ለተባበራችሁ፣ ከጎኑ ለቆማችሁ በሙሉ ፈጣሪ ያክብርልን ማለት እፈልጋለሁ። በእውነት በተለይ ከወደቀበት ቦታ ላይ የነበራችሁ እህቶቻችን ማዳም ቤት ሆናችሁ ይሄንን ልጅ ለመተባበር ያደረጋችሁ ጥረት አለማመስገን አይቻልም። በጣም ትልቅ ነገር ነው የሰራችሁት። ሁላችሁንም እጅግ አድርገን አብዝተን እናመሰግናለን።
ባለፈው ቃል በተገባልኝ መሰረት ይኸው ስልኬ እጄ ላይ ደርሷል በብሬክስ አማካይነት። በጣም ነው የማመሰግነው። አክስቴንም በጣም ነው የማመሰግነው። አንተንም በጣም አመሰግናለሁ። እወድሃለሁ።
የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በዚህ ልጅ ወላሂ ብዙዎቻችሁ በ comment እያለቀሳችሁ ነበረ። ብዙዎቻችሁ አዝናችኋል። እኔ እስከ 2 ቀን እስከ 3 ቀን በቃ አድራሻውን በመፈለግ ወላሂ በጣም እንትን ብያለሁ። ብቻ አልሐምዱሊላህ መገኘቱ እንደዚህ ደግሞ እየሳቀ ሲመጣ በጣም ነው ደስ ያለኝ። ውድ ኢትዮጵያውያኖች በመላው ዓለም ያላችሁ እህት ወንድሞች እንኳን ደስ ያላችሁ። በጣም እናመሰግናለን። ወላሂ ቪዲዮውን share ያደረጋችሁ የቀረጻችሁትም ልጆች ያው ባትመልሱም በውስጥ በኋላም ላይ ብትመልሱ ግን እናመሰግናለን። የእውነት እናመሰግናለን። ሰው ማለት እንደዚህ ነው እና በተለይ በተለይ እኔ የማመሰግነው ብሬክስ፣ ወላሂ ብሬክስ እኔ ፊቱንም እኔ ብሬክስ ነው ወደዋለሁ። የምር በቃ social media ላይ ካሉ ወጣቶች በተለይ በስደተኛም ይሁን በዩቱብ ይሁን በምንም ይሁን ከሚሳተፉ ልጆች አንደኛ ብሬክስ ነው እንትን የምለው የማደንቀው መከታተለው ማለት ነው። ሀቂቃ በጣም ምርጥ ልጅ፣ ለራሱ ጥቅም ብሎ የማይሰራ፣ ለእይታ ብሎ የማይሰራ፣ ሰዎችን በቃ ሲረዳ በማንነታቸው በሃይማኖታቸው ሳይሆን በቃ ሰው ስለሆኑ በቃ ስደተኛ ስለሆኑ ተልቡ ተቆርቁሮ ተልቡ በቃ አዝኖ የስደተኛ የሰው እንትን የሰው ችግር ተቸግሮ የሚያስቸግረው ብሬክስ እና ያየሁት ወላሂ አላህዬ እንደው ያሰብከውን ሁሉ ያሳካልህ። የእውነት አስባችሁታል? 2 ሰዓት የሚያስሄድ መንገድ ሄዶ አስባችሁታል? እንደዛ ምናምን ከዛ ሞባይል ካክስቱ ጋር አቃር ነው እንግዲህ ሰምታችሁታል ቪዲዮውን ገዝቶለት ሞባይሉ ልጁ እንደዚህ በደስታ ፍንጥዝ ብሏል ማለት ነው። እና እውነት በጣም ነው ደስ ያለኝ። ሁላችሁም እርግጠኛ ደስ እንዳላችሁ አልጠራጠርም። እኔ በጣም ነው ደስ ያለኝ። የሰው ልጅ እንደዛ ሲያለቅስ አስባችሁታል? እንደዛ ኩርትም ብሎ በማያውቀው ሀገር አስባችሁ፣ በገዛ ሀገራችሁ ላይ እንኳን እንደዛ ይሻላል። በሰው ሀገር ግን ቋንቋውን አታውቁ፣ ምን አታውቁ። በቃ ያኔ ጨለማ ውስጥ ልክ የሆነ በቃ አለ ጨለማ ውስጥ እንደገባችሁ ቆጥራችሁት ምን ያክል ነው በእናንተ ላይ ቢሆን የእናንተ ወንድም ቢሆን እናንተ ብትሆኑ ምንድን ነበር የሚሰማችሁ? በጣም ከባድ ነው እና አልሐምዱሊላ እንደዚህ ስቆ ስላየኝ ነው እውነት በጣም ነው ደስ ያለኝ ሀቂቃ ማለት ነው። አላህዬ እንደዚህ በቃ በየትም ቦታ እንደዚህ ቅን ሰዎች ይኑሩ ማለት ነው። እነዚህም ራሱ አስባችሁታል አንስተው idea የሀገሩ ልጆች ናቸው። በእርግጥ ግን የሀገሩ ልጆችም ቢሆን idea ውን አሰርተው አሁን idea ውን ከ5 ቀን በኋላ እንደሚሰጠው ቃል ገብተዋል ማለት ነው። በዛ ላይ ደግሞ ስራ በሚሰሩበት ሸሪካ ስራ አስገብተውት ምናምን እና ልጁ ራሱ አስባችሁታል በጣም ደስተኛ ሆኗል ማለት ነው። እንኳን እኛም ራሱ እኔ ራሱ በጣም ደስ ብሎኛል። እንኳን ደስ ያላችሁ ላዘናችሁ። አንተም ደግሞ ጠንክረህ ያንን አልቅሰህ እናትህን እንደዚህ أكيد ይሄ ነገር ቤተሰብ ጋር ይደርሳል እና ኢንሻአላህ እንደምታስደስታቸው ተስፋ አለኝ። አላህ ቅን መንገድ ማለት ያለ የመጣህበትን አላህ ያሳካልህ። ማንኛቸውም ስደተኛ ስንመጣ የሆነ ነገር አቅደን አስበን ነው የምንመጣው። አንድ ራሳችንን አስበን፣ ሁለት ቤተሰብ፣ ከምንም በላይ ደግሞ ቤተሰብን በቃ ቤተሰብን ትንሽ ማስደሰት በትንሹም ሆነ በምን ማስደሰት አላማ ኑሮን ነው የምንመጣው። ግን እዛ አስባችሁታል፣ ወደ 400,000 ብር፣ በኢትዮጵያ 400,000 ብር ለአንድ ድሃ በጣም ቀላል ወጪ አይደለም። ይህን ሁሉ ወጪ አውጥቶ እንደገና እዚህ ላይ ID ያችሁም ተበላሽቶ ምንም ሳትሰሩ ስትቀሩ፣ ሜዳ ላይ ወማ ላይ ስትቀሩ በጣም ነው ስሜቱ የሚከብደው ማለት ነው። እና ብቻ ደስ ብሎኛል በመገኘቱ። እንደዚህ ደግሞ ስንተባበር ያምርብናል። በቃ ምንም አታድርጉ። በቃ እንደዚህ የሆነ ነገር ችግር ላይ ወድቆ ስታዩ ምንም አታድርጉ። እናንተ ዝም ብላችሁ አሁን ይሄ ቲክቶክ ወላሂ ቲክቶክ ላይ ማለት ነው ቶሎ ነው viral የሚያወጣው፣ ሰው ጋር ቶሎ ነው የሚደርሰው። እና እናንተ በቃ ቀርጻችሁ ላኩ፣ ይሄው እንደዚህ ይደረስላችኋል ማለት ነው። እና እኔ በጣም ነው ደስ ያለኝ። ቪዲዮን ተወደዳችሁ subscribe አድርጉኝ። በመጀመሪያ subscribe አድርጉኝ። የምር አላሳዝናችሁም እንዴ? ቆይ የምር subscribe አድርጉኝ እና እኔ ምስኪ ሀገሬ ልግባ ደክሞኛል ስንት አመት ሙሉ እና subscribe አድርጉኝ፣ አበረታቱኝ። በራሴ ለመቆም የምታገል ልጅ ነኝ እና መቼም እናንተ ሁላችሁን ማንንም subscribe የምታደርጉት በስደት ያላችሁ ልጆች ናችሁ፣ እህት ወንድሞች ናችሁ። አላህ ለሀገራችሁ በሰላም ያብቃን፣ ለሀገራችን አብቅቶን በቃ በቤታችን የርፈት እንጀራ አላህ ይስጠን እና እወዳችኋለሁ። Subscribe አድርጉኝ ስወዳችሁ ማለት ነው። ዩቲዩቤም አሁን ቀዝቅዟል፣ እየቆጠረልኝም አይደለም። እንዲቆጥርልኝ እናንተ like አድርጉኝ፣ በዛ ላይ ደግሞ subscribe አድርጉኝ። ኢንሻአላህ ጥሩ ጥሩ ነገር እየሰራሁ እናንተን የምጠቅም ይሆናል ማለት ነው። በመረጃም የሆነ በምንም ጠቅማችኋለሁ ብዬ አስባለሁ። ግን subscribe አድርጉኝ፣ እንደዛ እንደሆነ subscribe አድርጉኝ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ።
የተጎዳች ቀልብ ምንም አትሆንም። ጉዳቷን የሚክስላት ግፏን የሚበቀልላት አምላክ አላት። ጉዳዩ የጊዜ ብቻ ነው። አታስብ ወዳጄ። መበደልህ ያሳስብህ ይሆናል። ያለ አግባብ የተሰራብህ ግፍ አንገብግቦህ ይሆናል። አይዞህ፣ አትዘን። ብቻ አንተ በዳይ አትሁን። ግና ሰው ሆኖ በደል ያልደረሰበት ማን አለ? ያለ አግባብ ያልተገፋ ማን አለ? አላህን በማይፈራ ሰው ንብረቱን ያልተቀማ፣ በውሸት ወሬ ስሙ ያልጠፋ፣ ያልተሰደበ፣ ያልተናቀ ማን አለ? እኛ ሙስሊሞች በመጨረሻው ዓለም ስናምን የካሳና የጀዛ ቀን መሆኑንም እናምናለን። ሌላው ቀርቶ